እጅግ አሳዛኝና ያልተጠበቀ መረጃ ተሰምቷል። የአዲስ አበባ እናቶች አሁንም ሊያለቅሱ ነው። አሁንም በርካታ የአዲስ አበባ ነዋሪዎች ከቀያቸው ሊፈናቀሉ መሆኑ ተሰምቷል። መንግስት የኮሪደር ልማት ነው በማለት በባለፉት ቀናት ከአዲስ አበባ በተለይም ከፒያሳ በርካታ ዜጎችን ማፈናቀሉ ይታወቃል። መንግስት አዲስ አበባ ከተማ ላይ እያካሄደ ያለውና ልማትን ተገን በማድረግ ዜጎች ለዘመናት ከኖሩባቸውና ወልደው ጥሪት ካፈሩባቸው ኑሯቸው እያፈናቀለም በርካታ እንግልትና በደል እያደረሰ እንደነበር ባሳለፍናቸው ቀናት ያየናቸው መረጃዎች ምስክር ናቸው። ይህንንም አስመልክቶ ባሳለፍነው ሳምንት በአዲስ አበባ ምክር ቤት ስብሰባ ላይ ለከንቲባዋ የአዲስ አበባ ሕዝብ መፈናቀል እየበዛ መሆኑንና ለተፈናቃዮችም መንግስት ቤት ተሰጥቷል ብለም በሺዎች የሚቆጠሩ ግለሰቦች ቤት አላገኙም የሚሉ ጥያቄዎች ለከንቲባዋ ቀርበው እንደነበርና ከንቲባዋም ሁሉም የልማት ተነሺ ቤት አግኝቷል በማለት ምላሽ መስጠታቸው ይታወቃል። ታዲያ በዛሬው ዕለት ይህንን የአዲስ አበባ ልማትን ተገን በማድረግ ነዋሪዎችን ከማፈናቀል ጋር ተያይዞ ሌላ አሳዛኝ መረጃ ተሰምቷል። አሁንም የአዲስ አበባ እናቶች ሊያለቅሱና በልማት ምክንያትም ከቀያቸው ሊፈናቀሉ መሆኑ ተገልጿል። ታዲያ እነዚህ በልማት ምክንያት ሊፈናቀሉ የተዘጋጁ የአዲስ አበባ ነዋሪዎች የሚገኙባቸው አካባቢዎች የት ናቸው? ዝርዝር መረጃውን ይዘንላችኋል፣ በስፋት እናስደምጣችኋለን። በሌላኛው መረጃችን በአላማጣ ከተማ አስደንጋጭ ክስተት ተፈጽሟል። የጌታቸው ረዳ ጦር በድጋሚ አላማጣ ላይ ተከስቷል ተብሏል። የህወሓት ታጣቂዎች ሙሉ ትጥቃቸውን በመያዝ ዛሬ ሌሊት ወደ አላማጣ ከተማ መግባታቸውም ተሰምቷል። ይህንንም አስመልክቶ በከተማዋ ከፍተኛ ግጭት መከሰቱን የደረሱን መረጃዎችም አመልክተዋል። እንዲሁም ሰዎች ታግተው ተወስደው እስከ 600 ሺህ ብር እየተጠየቁ እንደሆነም ተገልጿል። ዝርዝር መረጃውን ይዘናል፣ በስፋት እናስደምጣችኋለን። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። በቀዳምነት ወደ ያዝንላችሁ መረጃችን ስናመራ እጅግ አስደንጋጭና ያልተጠበቀ መረጃ ተሰምቷል። የአዲስ አበባ እናቶች አሁንም ሊያለቅሱ እንደሆነም እየወጡ ያሉ መረጃዎች አመልክተዋል። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ የኮሪደር ልማት 3250 አባወራዎችን ወይም ከ14,000 በላይ ሰዎችን እንደሚያስነሳ ተመለከትም። ተነሺዎችን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግም ታውቋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክቱ ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለት ሪፖርተር የተመለከታቸው የዲዛይን ዶክሜንቶች ያሳያሉ። አጠቃላይ ፕሮጀክቱ አምስት ክፍላተ ከተሞችን የሚነካ ሲሆን እነዚህም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክና ቦሌ ናቸው። ጠቅላላ ፕሮጀክቱ 460 ሄክታር መሬት ይዞታ የሚነካ ሲሆን ከዚህም ውስጥ 114 ሄክታር ለመልሶ ማልማት ነፃ እንደሚደረግ ዶክሜንቱ ያሳያል። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር ያስፈልጋልም ተብሏል። ከዚህ ውስጥ ለአብነት ያህል 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ ይውላልም ተብሏል። 6 ቢሊዮን ብር ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ለፓርክ ወይም green park ተመድቧልም ተብሏል። በተጨማሪም የ parking ቦታዎች፣ ሰባት የኃይል ድልድዮች፣ የመሰረተ ልማትና የህዝብ መገልገያ ቦታዎች ይገነባሉም ተብሏል። ወጪ የሚደረገውን 40 ቢሊዮን ብር በ5 ዓመታት ውስጥ በእጥፍ ለማስመለስ መታቀዱንም ሰነዱ ያመለክታል። በኮሪደር መስመሩ ላይ መንግስት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን ይህንን መሬት 70 ሺህ ብር በካሬ ለአልሚዎች በማከራየት በ5 ዓመት ውስጥ 99 ቢሊዮን ብር ገቢ ለማግኘት መታቀዱን ዶክሜንቱ ያሳያል። ከዚህም በተጨማሪ በዚህ መስመር ላይ መንግስት ሊያከራያቸው ካቀዳቸው የመኖሪያ፣ የንግድና የቢሮ ህንፃ ቤት ከ5.8 ቢሊዮን ብር በላይ በየዓመቱ ገቢ ለማግኘት መታቀዱ ታውቋል። ከፒያሳ እስከ ሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለህዝብ መዝናኛ ቦታዎችና ፓርኮችም ታቅዷል። አምባሳደር አካባቢ ያለው የመከላከያ ሚኒስቴር ግቢ ሙዚየም፣ ካፌና መዝናኛ የሚኖረው የባህል ማዕከል እንደሚቀየር ዲዛይኑ ያሳያል። የሰይጣን ቤት ተብሎ የሚታወቀው ቴዎድሮስ አደባባይ አካባቢ ያለው ቦታ ወደ ባህል ማዕከልና መዝናኛ ቦታ በመጠነኛ ለውጥ ይደረጋልም ተብሏል። ከአፍሪካ ህብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ የአፍሪካ ማዕከል ለመገንባት ይውላልም ተብሏል። ማዕከሉ ሙዚየም፣ library፣ የባህልና መዝናኛዎች ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ያለው የዲፕሎማቲክ ማህበረሰብ አገልግሎት ይቀየራል ተብሎም ይጠበቃል። ከሜክሲኮ ሳር ቤት ባለው ንዑስ ፕሮጀክት ከታሰቡት ብዙ እቅዶች ውስጥ ሆስፒታልና አዲሱ ቱሞሮ ልዩ የኢኮኖሚ ዞንም ይገኝበታል ተብሏል። በዚህ አካባቢ ከአራት ወለል ህንፃ ወይም G+4 በታች የሆኑ ህንፃዎች ሁሉም ይፈርሳሉ የተባለ ሲሆን፣ የኮሪደሩ ልማቱን ለማስፈጸም የጠቅላይ ሚኒስትሩ የሜጋ ፕሮጀክቶች ጽህፈት ቤት፣ የከተማ አስተዳደሩ፣ የአዲስ አበባ እቅድና ልማት ኮሚሽንን ጨምሮ 20 ተቋማት ይሳተፋሉ መባሉን የመረጃ ምንጫችን ገልጿል። በሌላኛው መረጃችን በአማራ ክልል ሰሜን ወሎ ዞን በአላማጣ ከተማ ዛሬ ሌሊት ሰባት የህወሓት ታጣቂዎች ሙሉ ትጥቃቸውን ይዘው ወደ አላማጣ ከተማ ገብተው የነበረ ቢሆንም የከተማዋ ወጣቶች ለመከላከያ ሰራዊት መረጃ በመስጠት በቁጥጥር ስር ውለዋልም ተብሏል። ሰሞኑን ተደብቀው ገብተው የነበሩት ታጣቂዎችም ሸሽተው ወጥተዋል ሲሉ ምንጮች ገልጸዋል። ዋጃ በሚባለው አካባቢ ሰው ታግቶ እየተወሰደ እስከ 600 ሺህ ብር እየተጠየቀባቸው ነው መባሉን ተሰምቷል። ብዙ ሰው ታግቶ ተወስዷልም ተብሏል። አላማጣ ከተማ ባንኮች ክፍት ናቸው። የተሽከርካሪ እንቅስቃሴ ባለበት ቢሆንም የመንግስት መስሪያ ቤቶች ግን እስካሁን ዝግ ናቸው መባሉም ተገልጿል። እንዲሁም በሌላኛው መረጃችን የኢሮብና ጉሎ ማዕዳ ነዋሪዎች ኤርትራዊነት በግድ እየተጫነብን ነው ሲሉ ገልጸዋል። ዜግነታቸው በኃይል እንዲቀየሩ እየተገደዱ እንደሆነ የገለጹ የኢትዮጵያና የኤርትራ አዋሳኝ ወረዳዎች ነዋሪዎች በስጋት የተሞላ ሕይወት በመምራት ላይ እንዳሉም ይናገራሉ። የኢትዮጵያ መከላከያ ሰራዊት ከትግራይ ምስራቃዊ ዞን ወረዳዎች መውጣቱ ህዝቡን ከፍተኛ ፍርሃት ውስጥ እንደከተተው የሚያስረዱት ነዋሪዎችና አስተዳዳሪዎች ኤርትራውያን እንድንሆን በኃይል እየተገደድን ነው ሲሉም አመልክተዋል። በአንጻሩ በኤርትራ ማስታወቂያ ሚኒስቴር የወጡ ጽሁፎች የኤርትራ ወታደሮች በኤርትራ ልዑላዊ መሬት ውስጥ እንደሚገኙ ገልጿል። በአዋሳኝ አካባቢዎች የሚገኘው የኢሮብ ብሔረሰብ ተወላጆች ጊዜያዊ ኮሚቴ የመጥፋት አደጋ አንዣብቦታል ባሉት የብሔረሰቡ ህልውና ጉዳይ ከትግራይ ጊዜያዊ አስተዳደር ባለስልጣናትና ከመከላከያ ሚኒስትሩ ዶክተር አብርሃም በላይ ጋር ባለፉት ሳምንታት ተገናኝተው መወያየታቸውን ለአሜሪካ ድምጽ ገልጸዋል በማለት የመረጃ ምንጫችን ጠቅሷል። በሌላኛው መረጃችን የኦሮሞ ነጻነት ሰራዊትና የአማራ ፋኖ የሰላም ጥሪ አልተደረገልንም አሉ። የኦሮሞ ነጻነት ሰራዊትና የአማራ ታጣቂ ፋኖ የኢትዮጵያ ሁሉን አቀፍ አገራዊ ምክክር ኮሚሽን ወደ ሰላም ሊያመጣ የሚችል ህጋዊ ተቋም መሆኑን እንደማይቀበሉት ለአሜሪካ ድምጽ ተናግረዋል። ሁለቱም አካላት ኮሚሽኑ ሲዋቀር አንስቶ ምንም አይነት ተሳትፎ አለማድረጋቸውን እንዲሁም ኮሚሽኑ በመንግስት ባጀት የሚንቀሳቀስ መሆኑን በመጥቀስ በገለልተኛነቱ ላይ ጥያቄ አንስተዋል። በተጨማሪም ህጋዊ በሆነ መልኩ በደብዳቤም ይሁን በኢሜይል በምክክር መድረኩ ላይ እንዲሳተፉ አለመጋበዛቸውን ተወካዮቻቸው ለአሜሪካ ድምጽ አስታውቀዋል። በሌላኛው መረጃችን ደግሞ ማክሰኞ ከሐዋሳ ወደ አዲስ አበባ በመብረር ላይ እያለ የደህንነት ችግር ሊያስከትል የሚችል ክስተት በገጠመው የኢትዮጵያ አየር መንገድ አውሮፕላን በረራ ቁጥር ET 154 ላይ የኢትዮጵያ ሲቪል አቪዬሽን ባለስልጣን ጥልቅ የሆነ የደህንነት ምርመራ ሊያደርግ እንደሆነ ሪፖርተር ጋዜጣ አስነብቧል። ከሐዋሳ ወደ አዲስ አበባ በመጓዝ ላይ የነበረ የኢትዮጵያ አየር መንገድ አውሮፕላን ላይ ከፍተኛ ጭስ መከሰቱን፣ ነገር ግን በመንገደኞች ላይም ሆነ ምንም አይነት እክል ሳይፈጠር ቦሌ ኤርፖርት በሰላም ማረፉ መገለጹ ይታወሳል። አውሮፕላኑ ውስጥ ለጊዜው በምን ምክንያት እንደተነሳ ያልታወቀው ጭስ መንገደኞችን ከፍተኛ ድንጋጤና ፍርሃት ውስጥ አስገብቷቸውም ነበር። የአውሮፕላኑ ዋና አብራሪ ባስተላለፉት የደህንነት ጥንቃቄ እርምጃ መሰረት ሁሉም ተሳፋሪዎች በአውሮፕላኑ ላይ የተገጠመውን የአየር መሳቢያ የፊት ጭንብል ወይም oxygen mask እስከ ማድረግ ደርሰውም ነበር። የኢትዮጵያ ሲቪል አቪዬሽን የበረራ ደህንነት ክፍል እክል የገጠመው አውሮፕላን ቀጣይ በረራ እንዳያደርግ በማገድ በበረራ ወቅት ያጋጠመውን የደህንነት ክስተት እንደሚያጣራ ሪፖርተር ጋዜጣ ስማቸው ያልተገለጹ የተቋሙን ምንጮች ዋቢ በማድረግ አስነብቧል። እኚሁ ምንጮች ከቅርብ ጊዜ ወዲህ አየር መንገዱ በሚሰጠው የሀገር ውስጥ የበረራ አገልግሎት ላይ የደህንነት አደጋ ሊያስከትሉ የሚችሉ ክስተቶች ደጋግመው መከሰታቸውን አስታውሰው የኢትዮጵያ ሲቪል አቪዬሽን አጠቃላይ የደህንነት ፍተሻ እንደሚያደርግም ገልጸዋል። ባለፈው ጥር ወር 2016 ዓ.ም ላይ ከአዲስ አበባ ወደ መቀሌ ሲበር የነበረ አንድ የመንገደኞች አውሮፕላን በመቀሌ አሉላ አባነጋ አውሮፕላን ማረፊያ ለማረፍ በሚሞክርበት ወቅት ከማረፊያው አስፋልት ውጪ የመውጣት እክል ገጥሞት እንደነበር ይታወሳል። ሌላው የመንገደኞች አውሮፕላን በተመሳሳይ በአርባ ምንጭ አየር ማረፊያ ከማረፊያ መስመሩ ወይም runway የመውጣት እክል ገጥሞት እንደነበርም ተሰምቷል። በአጠቃላይ በአንድ ዓመት አራት የደህንነት እክሎች የተመዘገቡ መሆኑን ጋዜጣው ምንጮቹን ዋቢ በማድረግ ጠቁሟል። ከሐዋሳ ወደ አዲስ አበባ ከተማ ሲበር የነበረውን ጨምሮ እክል ያጋጠማቸው አውሮፕላኖች Q400 በመባል የሚታወቁት አየር መንገዱ በአገር ውስጥና ወደ ጎረቤት አገሮች ለሚደረጉ በረራዎች የሚገለገልባቸው ናቸው። የኢትዮጵያ አየር መንገድ ካሉት 178 አውሮፕላኖች መካከል 33 የሚሆኑት Q400 በመባል የሚታወቁት ለመካከለኛ ርቀት የሚጠቀምባቸው አውሮፕላኖች ናቸው ማለቱን ሪፖርተር ዘግቧል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።